ሰላም ሰላም የቻናል ቤተሰቦች፣ እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር አምላክ ስሙ የተባረከ የተመሰገነ ይሁን። እኔ በጣም ደህና ነኝ። እንግዲህ ጾሙን ያስያዘን አምላክ ጾሙን በሰላም ያስፈታን። እንግዲህ ጾም ፍቺ ነገ ነው። ለፋሲካ እንዴት በቤቴ ውስጥ ሽር ጉድ እንደምላሳያችሁ ነው። ከብዙ በጥቂቱ እንግዲህ ዛሬ ዶሮ ወጥን አሳያችኋለሁኝ። ቀጥታ ወደ አሰራሩ እንገባለን። እዚህ ጋር እንግዲህ ሽንኩርቱን ስከትፍ አላሳየኋችሁም። Already ከትፌ እያበሰልኩኝ ነው። የዛሬውን ዶሮ ወጥ የምሰራው ካለ ዘይት ነው። እስከ መጨረሻው ድረስ ተከታተሉኝ ማለት ነው። በዚህ አጋጣሚ አዳዲሶቻችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። ሁሌ አዳዲስ ነገሮችን በምለቅበት ጊዜ ቶሎ ይደርሳችኋል ማለት ነው። እኔ ዛሬ የምሰራው በነጩ ቀይ ሽንኩርት ነው። ቀዩ ሽንኩርት ቢኖራችሁ በጣም አሪፍ ነው። እኔ በጣም ነው የምወደው ለዶሮ። እኔ ግን ነጩ ነው ለዛሬ በቤት ውስጥ ያገኘሁት፣ በሱ ነው የምሰራ። በሱ ማሳምረን መስራት እንችላለን። እንግዲህ እስከ መጨረሻው ድረስ ተከታተሉኝ። በዚህ አጋጣሚ እግዚአብሔር አምላክ ለምስኪን ደሃዎች በሀገራችን ውስጥ አይደለም ዶሮ ሽሮ ለመብላት ላቃታቸው ለሌላቸው ፈጣሪ እሱ ባልታሰበ መንገድ እሱ ይመግባቸው፣ ያስባቸው። እኛም በጸሎት እናስባቸው። ኢትዮጵያ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይስጥልን። በዓለም ላይ ሰላሙን ሁሉ ያስፍንልን። አሜን። እንግዲህ ሽንኩርቴ እየበሰለ ነው። በጣም fast forward እያደረግኩኝ ነው ቪዲዮውን። ረጅም ሰዓት ነው የምወስደው። እንግዲህ በስራ በትክክል እንደ ሀገር ቤት አቁላልተን ለመስራት ማለት ነው። ቶሎ ቶሎ short cut እያደረግኩኝ ነው እንጂ መቼም ዶሮ በ8 ደቂቃ ውስጥ አያልቅም። ቶሎ ቶሎ እንትን እያበሰልኩኝ ነው። በጣም እየበሰለልኝ ነው። እስካሁን ድረስ ዘይትም ውሃም ምንም አልተጨመረም። ያው በደረቁ ነው እያሸሁትኝ ያለሁ። ከዛ እንዲህ ካበሰልን በኋላ እንግዲህ ቀጣዩን ግብአቶቻችንን እየጨመርን ዶሯችንን እንሰራለን ማለት ነው። ተከታተሉኝ። በዚህ አጋጣሚ ውድ ጓደኞቼ ለምታበረታቱኝ ሁሉ በእውነት በጣም ከልቤ ከልቤ በጣም አመሰግናችኋለሁኝ። Support ኣችሁ አይለየኝ ያልኩኝ። ሽንኩርቴ እንግዲህ ይኸውላችሁ በጣም በስሎ አንሰዋል። እያሸውኝ ነው ለረጅም ጊዜ። አሁን ግን በርበሬን ጨምሬ አንድ ላይ በደንብ አድርጌ አሸዋለሁ ማለት ነው። በርበሬውን እያያችሁ ጨምሩ። እኔ የሚያስፈልገኝ ይሄ በቂ ነው። ልጆቼ የበዛበት ስለማይፈልጉ ማለት ነው። ከዛ አንድ የሾርባ ማንኪያ የምታክል ቅቤ ጨመርኩበት። በዛው በቅቤው በደንብ አርጌ አሸዋለሁኝ። ዶሮን የሚያጣፍጥ እንግዲህ ቁሌቱ ነው። ቁሌቱ በጣም መታሸት አለበት። እሱን በደንብ አሽቸዋለሁኝ። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል አንድ ላይ ፈጭሁት አለኝ። 2 የሾርባ ማንኪያ ጨመርኩበት። ከዛ በደንብ አድርገን እናሸዋለን። ድልህ ነው የሚመስለው እውነት የበርበሬ ድልህ። በጣም እሹት፣ በጣም መታሸት አለበት። ካለዛ በርበሬ ቢበዛም በደንብ ካሸነው አያቃጥልም ስንበላ ማለት ነው። እና በጣም ምርጥ ያን ሁሉ ሽንኩርት እንግዲህ አያችሁት። በኋላ ውሃ ስንጨምር ይተፋል እንጂ እንዲህ እንስ ብላለች። ያው መታሸቱ ያስታውቃል ማለት ነው። እዚህ ጋር ደግሞ አንድ የሾርባ ማንኪያ፣ 2 teaspoon ነው የተጠቀምኩት። ያው አንድ ሾርባ ማንኪያ በሉት። ኮረሪማ ጨምሬ አሸዋለሁኝ ማለት ነው። ኮረሪማ ብትጨምሩ ብታበዙ ምንም ችግር የለም። እኔ ስለሌለኝ በብዛት 2 የሻይ ማንኪያ ተጠቀምኩት። በኋላ ትንሽዬ ከላዩ ጨምርበታለሁ። አሁን ያያችሁት በቅቤ ነው የማቁላላው። ቅቤ አጠገቡ እያነጠርኩ ነው፣ አዲስ ቅቤ ማለት ነው። በሱ ቆንጆ አርጌ አቁላላለሁኝ ማለት ነው። Wow፣ ሽታውን ልነግራችሁ አልችልም። በእውነት በጣም ምርጥ የዶሮ ወጥ ነው ብዬ ነው የማስበው። እንግዲህ አሁን ትንሽዬ ቅቤ ጨምርበትና እከድነዋለሁኝ፣ ያው ጥብስ እንዲያደርገው ማለት ነው። እዚህ ጋር እንዳያችሁት የፈላ ውሃ አለኝ። እሱን አሁን ጠብ እያደረግኩኝ አሸዋለሁኝ። እያያችሁት ነው።
ሽንኩርቱ አሁን multiply እየሆነ ይመጣል፣ እየፋፋ እየበዛ ይመጣል። በቃ ትንሽዬ ውሃ ጠብ እያደረግን እናበስለዋለን። የፈላ ውሃ እንደዚህ ጠብ ጠብ እያደረጋችሁ አብስሉት። አሁን ቁሌቱ በደንብ አድርጎ በስሏል። ስጋ መጨመሩ ብቻ ነው መቀረን ማለት ነው። አሁን በስሎልኛል ቁሌቱ። ዶሮዬን እጨምርበታለሁ ማለት ነው። ዶሮዬን እንግዲህ አላሳየኋችሁም ሳጥብ፣ ያው method ኡን እናውቃለን፣ ዶሮ ገነጣጥሎ ማጠቡ። እኔ ግን የነበረኝ ዶሮ አለ፣ እሱን አጥቤ ነው እንትን ያደረኩት። እሱን ካበሰልኩ በኋላ አሁን መከለሻ ጨምርበታለሁኝ። እዚህ ጋር አሁን ለመጨረሻ ጊዜ ትንሽዬ ቅቤ ጨምርበትና በቃ ከዚህ በኋላ ቅቤ አልጨምርም። አንድ ላይ አበስለዋለሁ ማለት ነው። ስጋውና ቁሌቱ በደንብ መብሰል አለበት። እንደምታዩት በጣም በሚያምር መንገድ በስሏል። ሽታው ቤቱን አውዶታል። በዓል በዓል ብሏል ቤቱ። እግዚአብሔር ይመስገን። በቃ እንደዚህ እንቁላልን ደግሞ ሰንጠቅ ሰንጠቅ አርጌ ጨመርኩበት። አሁን እሳቱን low አርጌ ነው እንትን አደረግኩት፣ ካለዛ ይፈነጣጠራል። እንደምታዩት እንግዲህ ወጡ ይፈነጣጠራል everywhere። እንግዲህ ይሄኛውን ቀስ አርጌ እሳቱን አጥፍ በጣም መቀንሼው አበስለዋለሁ ማለት ነው። እንግዲህ ስለተከታተላችሁኝ ከልቤ በጣም አመሰግናችኋለሁ። እግዚአብሔር አምላክ በዓሉን የሰላም፣ የጤና፣ የፍቅር፣ የአንድነት ያድርግልን። ላጡት ለተራቡት እግዚአብሔር ደግሞ ያስባቸው። ባላችሁበት ቦታ ሁሉ ሰላሙን፣ ፍቅሩን፣ አንድነቱን ተመኘሁላችሁ። ለመላው ለኦርቶዶክስ ሃይማኖት እምነት ተከታታዮች በሙሉ እንኳን ለፋሲካ በዓል አደረሳችሁ አደረሰን።